መንሀጁ ሰለፊያ ክፍል 42። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ በዚህ ሳምንት እንግዲህ አስባቡል ኢንሒራፊ ዐን መንሀጅ ሰለፍ የተሰኘ ፕሮግራም ይዤ ነው የቀረብኩትኝ። ይሄ ፕሮግራም እንግዲህ በዋናነት ያለንበትን ሓል ከትልቁ ከእውነተኛው ከስኬት መንገድ ሊያግዱን የሚችሉ በሽታዎችን፣ ጉድፎቻችንን፣ ቆሻሻዎቻችንን የምንረዳበት ትምህርት ነው። እጅግ አስፈላጊ ጉዳይ ነው እና ኢንሻአላህ ሁላችንም ራሳችንን ፈትሸን የምናስተካክልበት መድኃኒት የሚሰጥበት ፕሮግራም ነው። እንግዲህ አብዛኛው ከሰለፎች መንሃጅ ያፈነገጡ ሰዎችን ይህን ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተግባራዊ ለማድረግ አሻፈረኝ ያሉ ሰዎችን ስንፈትሽ ስንከታተልና ስናያቸው የመጀመሪያውና ትልቁ በሽታቸው ሆኖ ያገኘነው ወይም ዑለሞቻችን ያገኙት ኢትባዑል ሀዋ ነው፣ ስሜት አምላኪነት። ስሜቶቻቸው በሁሉም ነገሮቻቸው ላይ ያሸንፏቸዋል፣ ተቆጣጥረዋቸዋል። ቁርአን፣ ሐዲስ ሊመራው የሚገባውን አጀንዳ በሙሉ ስሜት ተቆጣጥሮ እንደፈለገ እያደረጋቸው ያለበትን ሁኔታ ነው ያየነውና ይህ ትልቅ በሽታ ነው። ሁላችንም ማየት አለብን። ወደ ራሳችን መመልከት አለብን። አላህ ስብሓነሁ ወተዓላ ስሜት አምላኪነት ምን ያክል የከፋ ወንጀል እንደሆነ ገልጿል በቁርአኑ ትናንት ባየነው ትምህርታችን ላይ ማለት ነው። ዛሬም ኢንሻአላህ ስሜት አምላኪነትን በተመለከተ፣ የስሜት ተከታይን በተመለከተ፣ በስሜት ተጽዕኖ ስር መሆንን በተመለከተ የመጨረሻውን ክፍል ነው ይዤ መጣሁትኝ። ኸጠሩ ኢትባዕ ልሀዋ ወአታሩሁ አሰይአ ወአታሩሁ ሰይአ፣ ጭፍን ተከታይነት፣ ስሜት ተከታይነት ያለው አደጋና የሚያመጣቸው መጥፎ ተጽዕኖዎች አሳር አለው። መጥፎ ወንጀሎች አሉ። ስሜቱን የሚከተል ሰው የሚዘራው ነገር አለ፣ ውስጡ ላይ የሚያበቅለው በሽታ አለ። በመጨረሻም ደግሞ እነዚያ ያፈራቸው ፍሬዎች አፍርተው ለውጤት በቅተው በሕይወቱ ላይ ትልቅ ጠባሳ ጥለውበት ይሄዳሉ ማለት ነው። እነዚያ ነገሮች ምንድን ናቸው? ዛሬ ኢንሻአላህ የምናየው ጉዳይ ይሆናል ማለት ነው። የመጀመሪያው ኸጠሩ ኢትባዕ ልሀዋ ወአታሩሁ ሰይአ አልአወሉ አነሁ ሰበቡ ሊፈሳድ ልኡሙር። የመጀመሪያው ኸጠር፣ የመጀመሪያው አደጋ ስሜት ተከታዮች ስራዎቻቸው የተበላሹ ናቸው፣ ጉዳዮቻቸው ማለት ነው። በሁሉም ነገር በዱንያም በአኼራም ጉዳዮቻቸው ማለት ነው። እያንዳንዱ ተግባሮቻቸውን ብናያቸው በቁርአንና በሐዲስ ያልተቃኙ ስለሆነ ሁሌም ስሜት ስለሆነ የሚመራው፣ ስሜት የመራው ነገር ደግሞ ሁሌም ከንቱ ነው። ሁሉም ነገር ይበላሻል ማለት ነው። አላህ ምን ብሏል? ወለው ተበዐ ለሐቁ አህዋአሁም አለ። አላሁ አክበር። ሐቁ ሐቅ ነገር አለ አላህ። ይሄ ሐቅ አለ። እንግዲህ የቁርአን ሙፈሲሮች እንደ ኢብኑ ጁረይጅ እነ ሙቃቲል ሐቅ የሚለውን እንግዲህ አላህ ነው ብለው ፈስረውታል። ወይም ሐቅ በዚህ በቁርአን ላይ ቁርአን ለማለት ነው ይላሉ። ስለዚህ ሁለቱም ያስኬዳል። ወለው ተበዐ አላሁ አህዋአሁም እንዳለ ነው። ወይም ወለው ተበዐ አልቁርአኑ አህዋአሁም፣ አላህ ወይም ቁርአን ሐቅ ነው። ስለዚህ ቁርአን ይሄን ስሜቶቻቸውን የእነርሱን ብዥታ፣ የእነርሱን ስሜት ቢከተል ኖሮ አለ አላህ፣ ለፈሰደት ሰማዋት ወልአርድ፣ ሰማይ ምድሩ፣ ወመን ፊህነ፣ በሰማይና በምድር ውስጥ ያለው በሙሉ ሰማይና ምድርን ጨምሮ ማለት ነው፣ ይበላሽ ነበር አለ። አላሁ አክበር። ስሜት ተከታይነት እንግዲህ ይህን ያክል የከፋ አደጋ አለው። አጠቃላይ ስራዎቻችንን ነው የሚበላው። ልክ እንጨት በሳት እንደሚበላው ሁሉ ስሜታዊነትም ጭፍን ተከታይነትም ስራችንን ይበላብናል። ይኸው አላህ ገለጸልን በግልጽ ቁርአን፣ ትክክለኛው ሐዲስ፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ። ስሜትን የሚከተል ቢሆን ኖሮ ሰማይ ምድሩ በውስጡም ያለው መልካም ነገር ሁሉ ይጠፋ ይበላሽ ነበር ይላል አላህ። ግን አልተከተለም። ባለመከተሉ ይኸው ዓለም ቁማለች ማለት ነው ኢንሻአላህ። ስሜት እንግዲህ ይሄን ያክል መጥፎ ጠባሳ አለው። አውቀነዋል፣ ግን ቆም ማለት አለብን። አላህን ፍሪ፣ ይሄ ትክክለኛ መንገድ ነው ስንባል ይሄ ቃል አላህ ቃል ረሱል ሊመልሳት ሊገስጻት ይገባል ስሜትሽን በሁሉም ነገር በህይወታችን ስንኖር ስንቶቻችንን ጓደኞቻችን ጋር ሐታ የትዳር ጓደኞቻችን ጋር እንኳ እያለን በሆነ ነገር ግጭት ውስጥ ስንገባ ያንን ጉዳይ የሚመራው ስሜታችን ነው። ስሜት ውስጥ ነው የምንገባው። ስድብ እንገባለን፣ በጣም ብዙ ነገር እንናገራለን። አላሁ አክበር። ይሄ ሁሉ እንግዲህ ስሜት ምን ያክል ህይወታችን ላይ ትልቅ ጠባሳ እያስቀመጠ እየሄደ እንዳለ ያሳያል ማለት ነው ኢንሻአላህ። ይሄ የመጀመሪያው ኸጠር ነው። ሁለተኛው አነሁ ሰበቡ ደላሊ ዐኒል ሁዳ። ከላይም እንግዲህ እንዳየነው ለጥመት አንዱ ምክንያት ነው። በዋናነትም እየተማርነው ከዚህ ርዕሰ ጉዳይ ጋር አያይዘን ነው። ሰዎች ቀጥተኛውን መንገድ እንዳይይዙ ከሚያደርጉ ቆሻሻ ባህሪያቶች መካከል ስሜት ተከታይነት ነው። ለዚህ እኮ ነው ጀማዓቱል አሕባሽን ብታዩ፣ ጀማዓቱል ኢኽዋንን ብታዩ ስሜት ነው ብዙ። ሐቁ ይታወቃል እኮ። ግን ለምን የኛ ኡስታዞች ተነኩ? ለምን የኛ ታላላቅ መሻይኾች ተነኩብን ነው ጥያቄው። ይሄ ስህተት ነው ሐቂቃ። ትልቅነት ቁርአን ሐዲስን ተግባራዊ በማድረግ ነው። ትልቅነት የሚገኘው በነቢዩ ዓለይሂ ሰላቱ ወሰላም መንገድ ቀጥ በማለት ነው። ማወቅ ከገባን ማለት ነው። ከስሜታዊነት ወጥተን ለቁርአንና ለሐዲስ እጅ ሰጥተን ሐቁን መከተል አለብን። አለበለዚያ ወላሂ ከትክክለኛው ከሰለፎቻችን መንሃጅ አፈንግጠን እየወጣን ነው። ወላሂ ሁሉም ነገ ጧት የሚካዳበት ቀን አለ። ዛሬ የኔ መሻይኽ፣ የኔ ኡስታዝ፣ የኔ መሪ ነው፣ የኔ አሚሬ ነው የምንለው ሰው ነገ አያውቀንም። እውነተኛዋ ሀገር ላይ ማለት ነው። ዛሬ ላይ ግን የተለያዩ ዱንያዊ ጥቅማ ጥቅሞች በእልህና በጭፍን ተከታይነት የምንጓዘው ጉዞ ነገ ጠዋት ትልቅ ዋጋ ያስከፍለናል። ሐቂቃ በተለይ በተለይ ተከታይ ቆም ብሎ ማሰብ አለበት። የሚከተለውን ሰው የሚማረውን ትምህርት ቆም ብሎ ማሰብ አለበት። እውነት ለአኼራው የሚጠቅመውን ነው ወይ እየተማረ ያለው? ብዙዎቻችን ይሄን ነገር በስሜት መሻገር አልቻልንም። ስለዚህ ኢንሻአላህ እዚህ ላይ ጥንቃቄ ያስፈልገዋል። ይሄን አስመልክቶ እንግዲህ አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 176 ላይ በቁርአን አንቀጾች ምን ያክል ስሜት የጥመት ሰበብ እንደሆነ ከትክክለኛው መንገድ ሊያስወጣን እንደሚችል በሰፊው የገለጸበት ሁኔታ አለ ማለት ነው ኢንሻአላህ። ሌላው ሶስተኛው ኸጠር አነሁ ሰበቡ ፈሳዱ ረእይ ወልፊክሪ ወልውቁዒ ፊ ተናቁድ። አላሁ አክበር። ሌላው ምንድነው? አነሁ ሰበቡ ፈሳድ ረእይ፣ አመለካከታችን ከንቱ ይሆናል። ስሜት ከገባብን ይቀጭጫል፣ ሐቅን እንደፈጥጣለን። በቃ ፊት ለፊት የሚታየውን ሐቅ ሽምጥጥ አድርገን እንክዳለን። አመለካከታችንን ስለሚሰልበው ማለት ነው ስሜት። አላሁ አክበር። እውነታውን ውሸት ብለን እንመሰክራለን። ስሜት አውሮናላ።
የስሜት ፈረስ እንደፈለገ ስለሚጋልበን ወላሂ አመለካከታችን በጣም የቀጨጨ ነው። ልዩነት ላይ ነው የምንወድቀው ማለት ነው። ይሄ እንግዲህ ቀደም ብሎም በቁርአን አያ በብዙ ቦታዎች ላይም በቀረበው ትምህርታችን አይተናል። ወሊሃዛ ሐዘረና ሱብሓነሁ ወተዓላ ሚን ጣዓቲ ሳሒብ ልሀዋ ሊአነሁ የተከለመ ቢገይሪ ሁደን ወየቀዑ ፊል ገፍለቲ ወልዓማ። አላህ ሱብሓነሁ ወተዓላ ሷሒቡል ሐዋ እንዳንሆን፣ ስሜት አምላኪ እንዳንሆን አስጠንቅቆናል። ለምን? ሊአነሁ የተከለሙ ቢገይሪ ሁደን፣ ያለምንም ቅናቻ ነው የሚናገረው። ምንም አይነት መረጃ። ስሜቱን የሚከተል ሰው ሁሌም ዝም ብሎ ሙቀት ብቻ ነው፣ መጮህ፣ መሳደብ። ቁርአንና ሐዲስን ትክክለኛውን የሰለፎች መንሃጅ የያዘ ሰው አይሳደብም። በጥበብ ነው ሰዎችን የሚያስተምረው። ወላሂ ሰዎችን ጀርሕ ማድረግ፣ የሰዎችን ክፍተት፣ የሰዎችን ቢድዓ ማጋለጥ ስድብ ነው ብለን የምንል ከሆነ ተሳስተናል። ያ ስድብ አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ብዙ ሰው የሚሸወድበት አለ። እነዚህ ሰለፍይ ነው የሚሉ ሰዎች ይሳደባሉ ይላሉ። ነቨር፣ ይሄ ስድብ አይደለም፣ ይሄ ሐሜት አይደለም። ይሄ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው፣ የሐቅ መንገድ ነው። ሐቅና ባጢሉ የግድ መለየት አለበት። አንቺም ዝም ታልሽ፣ ያንኛውም ዝም ካለ ታዲያ ማን ይከላከል? ማን መጥፎውን ከጥሩ ይለይ? ስለዚህ ይሄ ቃዒዳ ነው፣ መሰረታዊ ህግ ነው እንጂ ሐሜት ወይም ስድብ አይደለም ማለት ነው። የሚሳደበው እንዲያውም ጭፍን ተከታዩ ነው። እየተሳደበ ያለው ሰው እያማ ያለው ዝም ብሎ በሌለ መረጃ የሌላው ጀማዓ ይሄ የጥመት አንጃው መሆኑን መረዳት አለብን። እንደዚህ ሰለፍዮች ኡማውን ሊበታትኑ ነው፣ በጣም የማይባል ነገር የለም። ይሄ ትልቅ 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 ኸጠር ነው። ስሜት አምላኪነት፣ ስሜት ተከታይነት ያመጣው ትልቅ በሽታ መሆኑን መገንዘብ ያስፈልጋል ማለት ነው። ለምን ወየቀዑ ፊል ገፍለቲ ወልዓማ፣ ስሜት የሚያመልክ ሰው ገፍላ ውስጥ ነው የሚገባው። በቃ ምንም አይነት የማስታወስ ነገሮችን በብቃት የመምራት ብቃት የለውም። ሁሌም ገፍላ ስሜታ ውስጥ ነው። አማ እውር ነው። በቃ ምንም ሐቅን የማየት ብቃቱ በጣም ዝቅተኛ ነው። ስሜቱ አውሮታል። ሁሉን ነገሩን ተቆጣጥሮታል፣ ቀምቶታል። ላይ እንዳየነው ሁሉንም ነገሩን አበላሽቶበታልና ማለት ነው። አላህም ምን አለ በቁርአኑ? ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ወካነ አምሩሁ ፉሩጣ ይላል በሱረቱል ከህፍ አንቀጽ 28 ላይ። አላህ ምን አለ? ወላ ቱጢዕ አትታዘዝ አላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ይሄ መልእክት ላንቺም ለኔም ነው። ወላ ቱጢዕ መን አግፈልና ቀልበሁ ልቡን ያዘናጋነውን ሰውዬ አትከተል። ዐን ዚክሪና እኛን ከማስታወስ ልቡ የተዘናጋበትን ሰው አትታዘዝ አለዝ። ወተበዐ ሀዋሁ ስሜቱንም የተከተለን ወካነ አምሩሁ ፉሩጣ ነገሩ ሁሉ ድንበር ማለፍ የሆነን ሰው አትታዘዝ፣ አትከተለው ይላል። ይሄ ሁሉ ስሜት ያመጣበት ጉዳይ ስለሆነ ማለት ነው። ገፍላ ውስጥ ነው፣ መዘንጋት ውስጥ ነው። ሐቅን ፈልጎ የማግኘት ብቃቱ የለም። ጫቱን እያላመጠ ከአጅነቢይ ጋር ኢኽቲላጥ አድርጎ ከመንግስት ፖለቲከኞች ጋር እየተሻሸ አላህን ረስቷል። ገፍላ ውስጥ ነው አለ አላህ። አላሁ አክበር። ይህ እኮ በተጨባጭ እየታየ እኮ ነው። የጥመት አንጃዎችን ብናይ አላህን ረስተዋል። አላህን መርሳት ብሎ ማለት ትክክለኛውን መንገድ መሳት ነው እንጂ እንቅልፍ ውስጥ መግባት እኮ አይደለም። ትክክለኛውን መንገድ መሳት፣ የሰለፎችን መንሃጅ ተቃራኒ ተጻራሪ መሆን፣ ይህ ነው እኮ አላህን መርሳት። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና። ዚክር ቁርአን እኮ ነው። እኛን ከማስታወስ ነቢዩና ዓለይሂ ሰላቱ ወሰላም ሐዲስ ከማስታወስ ስሜቱ ያዘናጋውን ስሜቱን የተከተለውንና በነገሮቹ ሁሉ ድንበር ማለፍ ላይ ያለን ሰው አትከተል ይላል። ስንት ሰው ነው በተለያዩ ጉዳዮች ላይ ድንበር ያለፈ እያየን አይደል እንዴ? መሪ ተብለው መጅሊስ ላይ የተቀመጡ ሰዎች እኮ ድንበር አልፈው ኩፋሮች ጋር የደመራ ቦታ ለማጽዳት እየተዋዋሉ ነው። ከዚህ በላይ ምን ድንበር ማለፍ አለ? ሐቂቃ አላህ ይጠብቀን። ከዚህ በላይ ስሜት አምላኪነት፣ ከዚህ በላይ ዚክርን ቁርአንን መርሳት እንዴት ይገኛል? ሐቂቃ ይሄ እኮ ነው። ወደ የት ለሌላ እንወረውረዋለን ይሄን ነገር ይሄን ችግር? እኛው ራሳችን የቅርብ መሪዎች የምንላቸው ሰዎች እንዲህ አይነት ችግር ውስጥ ገብተዋል ማለት ነው። ይሄ ሁሉ ስሜት አምላኪነት ያመጣው ነው። ሐቂቃ ሁሉንም ነገር ለቁርአንና ለሐዲስ ብንሰጥ እራሱ ቁርአን ሐዲሱ መስመር አለው። መንሃጁ ራሱ ያስተካክለዋል። መንሃጅ የተባለው እኮ የምንሄድበት ልንጓዝበት የሚገባ መንገድ ስለሆነ ነው። እዚህ መንገድ ላይ እዚህ መንሃጅ ላይ ስሜታችንን እያመጣን በየቦታው የምንቆም ከሆነ ወላሂ ከመንሃጁ እየወጣን እየተንሸራተትን እያዳለጠን ነው የምንቀረው። ሐቂቃ ማንም ማንንም አይጎዳም፣ ራሱን ነው ሁሉም የሚጎዳው። ሌላው አራተኛው አነሁ ሰበቡ ተፈሩቂ ወልእኽትላፊ ወከስረቱ ሽቃቂ ወኒዛዕ። ሌላው አሁንም ስሜት ተከታይ ብሎ ማለት ሁሉም ስሜት ተከታይ የተለያየ ነው። ምክንያቱም የሚያዳምጠው ራሱን ስለሆነ ማለት ነው። የሚያዳምጠው የሙቀት ልኬቱ የሚለካው በራሱ ስሜት ልክ ስለሆነ ማለት ነው። ይሄ ደግሞ አንድነት የለውም። አንድ እኮ የሚያደርገው ቁርአንና ሐዲስ ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ያለው አላህ። ወዕተሲሙ ቢአህዋኢሂም አላለም። በስሜቶቻቸው ወይም በእናንተ ስሜት አንድ ሁኑ፣ ያንኛው የሚያመጣውን ስሜት ይሄንኛው አብሮ ያቀንቅን፣ አንድ ሁኑ በስሜቶቻቸው አላለም። ቢሐብሊላህ በአላህ ገመድ፣ هي التوحيد፣ هي القرآن፣ هي السنة፣ هي الإسلام። ይሄ ነው አንድ ሊያደርገን የሚችለው። هي التوحيد የአላህ ገመድ ብሎ ማለት እኛን ሊያስተሳሰረን አንድ ሊያደርገን የሚችለው የሰለፎቻችን መንሃጅ ነው፣ እስልምና ነው፣ ሲራጠል ሙስተቂም ነው። ሌላ ነገር የለውም። ቁርአን ሐዲስ ነው። ስሜት ከገባ ግን ፈጽሞ አንድነት አይገኝም። መቼም never and ever፣ በፍጹም መቼም እንደው ለምን millions ዓመት አንቆይም በዚህ ጉዳይ ላይ ምንም አንድነት አይኖርም። ስሜት ተከታዮች እኮ የሆነ መስመር ድረስ አብረው ይጓዛሉ፣ ግን ስሜቶቻቸው አንድ መሆን ስለማይችሉ ይሰነጠቃሉ፣ ይለያያል። አንዱ አንዱ ላይ ነው ጦርነት የሚያውጀው። ለምን? ፈሳድ ስለሆነ የተሸከሙት አንግበው የሚሄዱት ትልቅ እውርነትን ነው። እውርነት ደግሞ ጉዞ በጀመረበት ቦታ ላይ ጫፍ አያደርስም። እውር ነዋ፣ መመልከት አይችልም። ስሜት ልክ እንደዚህ ነው ማለት ነው። ስለዚህ ለኢኽቲላፍና ለተፈሩቅ፣ ለልዩነት፣ ለውዝግብ ምንጭ ነው። ውዝግብን ሁሉ በውስጣችን እንዲበቅል እንዲፈጠር የሚያደርግ ጉዳይ ነው። የቁሉ ልኢማም ኢብኑ በጣህ አልኢባና ሊብኑ በጣህ በተባለ ኪታባቸው ላይ ምን ይላሉ? أعاذنا الله وإياكم من الآراء المخترعة والأهواء المتبعة والمذاهب المبتدعة ይላሉ። እናንተንም እኛንም አላህ ይጠብቀን ከተበላሸች ካፈነገጠች አመለካከት ይላሉ። ወልአህዋኡ ልሙተቢዓ ስሜትን ከመከተል፣ ወልመዛሂብ ልሙብተዲዓ ከቢድዓ መንገድ ከሙብተዲዖች መዝሃብ ከዚህ ሁላችንንም አላህ ይጠብቀን ይላሉ። ለምንድን ነው አሉ? ፈኢነ አህለሃ ኸረጁ እነዚህ ስሜት ተከታዮች ወጥተዋል አሉ። አን ኢጅቲማዕን ኢላ ሸታቲን ወደ ልዩነት ከጀማዓ ወጥተዋል። ስሜቶቻቸውን ተከትለው ከቁርአን ከሐዲስ ማዕድ አፈንግጠዋል አሉ። ወዐን ኒዛምን ኢላ ተፈሩቂን በቃ አንድነት ስክክ ካለ ኒዛም ማለት በቃ ምንም አይነት ልዩነት የሌለው በሁሉም ነገር ከተጋጠመ ጀማዓ ወደ ልዩነት ሂደዋል አሉ። ወዐን ኢእትላፍን ኢላ እኽትላፍ ከመዋሃድ ወደ ልዩነት፣ ወዐን መሐበትን ኢላ ቡግዳ ከውዴታ ወደ ጠላትነት ስለሄዱ በጣም ይሄ አደጋ ነው፣ አላህ ይጠብቀን ይላሉ። ይሄ ሁሉ ስሜት አምላኪነት ያመጣው ጉዳይ ስለሆነ ማለት ነው። ወአን ነሲሐትን ወመዋላትን ኢላ ገሽን ወሙዓዳትን ከመመካከር አንዱ አንዱ ወዳጅ ሆኖ ከመቀጠል ይልቅ ወደ ምቀኝነት፣ ወደ ጠላትነት፣ ወደ ጸባጫሪነት ጎዳና ይወስዳልና አሉ። ስለዚህ እናንተንም እኛንም አላህ ይጠብቀን ይላሉ በኪታባቸው ላይ። እንግዲህ ይሄ ስሜት ተከታይነት በውስጡ ብዙ አጥፊ አውዳሚ ባህሪያቶችን የተሸከመ መሆኑን በንግግራቸው ላይ መመልከት ይቻላል ማለት ነው። ሌላው አምስተኛው أنه موجب للعقوبة من الله لأنه يؤدي بصاحبه إلى تزيين الباطل والزهد في الحق። الله أكبر። ሌላው ለቅጣት ይዳርጋል። ዱንያውንም አኼራውንም ያበላሽበታል። ምናልባት የስሜት ተከታዮች ብዙ like ሊበዛላቸው ይችላል። ብዙ ደጋፊ ሊኖራቸው ይችላል። ብዙ ወዳጅ ሊያፈሩ ይችላሉ። ያ ግን ወላሂ እዚሁ ዱንያ ላይ ነው በአጭር ጊዜ ቅጽበታዊ በሆነ መልኩ ሊጠናቀቅ የሚችለው። ይህንን ያው በተደጋጋሚ እያየነው ስለሆነ ማለት ነው። ስሜት ተከታዮች እዚሁ ዱንያ ላይ ነው የሚያፍሩት፣ እያየነው ስለሆነ ማለት ነው። እያየነው ነው። ወላሂ ሐቅ ፍንትው ብሎ እየጠራ ነው። ሰዎች ወደ ሰለፎች መንሃጅ እየተመሙ ነው። ሁሌም ስሜት ተከታይነት፣ ባጢል፣ ውሸት ለጊዜው ቢያብጥም ወላሂ ይተነፍሳል፣ ይተረሻል። እያየነው ነው። እንደ ፌስታል እየሟሸሸ ነው። ጀማዓው እየሳሳ ነው። በሐቅ ላይ ያልተመሰረተ ነገር ዞሮ ዞሮ መጨረሻው ውድቀት ስለሆነ ማለት ነው። ስለዚህ ይሄ ደግሞ የአላህን ቅጣት ግድ ያስደርጋል። ይሄ ስሜት ተከታይነት ለምን ሰውየውን ባጢሉን ነገር ሐቅ አስመስሎ አስውቦ ስለሚያሳየው መጨረሻው ውድቀት ነው የሚል ቁርአናዊ ማስረጃ ማቅረብ ይቻላል ማለት ነው። أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون ይላል አላህ በሱረቱል ጃሲያ አንቀጽ 23 ላይ። ይሄ ቁርአን አያ አላሁ አክበር አላሁ አክበር፣ ስሜት ተከታይነት ምን ያክል ጨለማ ምን ያክል ጥመት እንደሆነ የሚያሳየን የቁርአን አያ ነው። ኧረ እባካችሁ ወንድም እህቶች ከስሜት ተከታይነት ወላሂ እንውጣ። አላህ ቁርአን ላይ ስሜት ተከታይነትን ካነሳ አብሮ ወቀሳን ያመጣል። አትገሰጹም ወይ? አትከለከሉም ወይ? ይሄ በጣም አጥፊ ጥመት ነው እያለ ወላሂ አጥፊ አውዳሚ እንደሆነ ይህን ባህሪ ይገልጻል ማለት ነው። አፈራአይተ እስኪ ንገረኝ ይላል አላህ። እስኪ ንገረኝ መን ተኸዘ ስለያዘ ሰው ኢላሃሁ ጌታው አድርጎ ስለያዘ ሰው እስኪ ንገረኝ። ምኑን? ሃዋህ ስሜቱን። አላሁ አክበር። ስሜቱን ጌታው አድርጎ ስለያዘ ሰው እስኪ ንገረኝ ይላል። ብዙዎቻችን እኮ ስሜቶቻችን ናቸው የሚገዙን፣ እንደፈለጉ የሚያንቀለባብሱን፣ እንደፈለጉ የሚያገለባብጡን። ወአደለሁ አላሁ ዐላ ዒልሚን አላህ ደግሞ በእውቀት ላይ ያጠመመው የሆነ ማለት ነው። ዐላ ዒልሚን ማለት በቀደመው የአላህ እውቀት ማለት ነው። ሰውየው ሳይፈጠር ገና በአላህ ውሳኔ ላይ ጠማማ እንደሆነ የወሰነበትን ሰው ስሜቱን የሚያመልከውን ሰው እስኪ ንገረኝ ይላል። ወኸተመ ያሸገበት ዐላ ሰምዒሂ በመስሚያው ወቀልቢሂ ልቦናውን ወጀዐለ ዐላ በሰሪሂ አይኑም ላይ ደግሞ ያደረገበትን ሰው ግሻዋ ዙልማ ጨለማ ሽፋን ያደረገበትን ሰው ስሜቱን አምላኪ የሆነውን ሰው እስኪ ንገረኝ ይላል አላህ። ፈመን የህዲህ ሚን በዕድላህ ከአላህ ውጭ ከአላህ በኋላ ታዲያ ማን ነው የሚመራው? አላህ ያልመራውን ማን ነው የሚመራው ይሄን ሰው ይላል። ወላሂ ኑር አልሁዳ መንሃጁ ሰለፊያን መመራት እኮ ይሄ ትልቅ የአላህ መመራት ነው እህቶቼ። ወላሂ አልሐምዱሊላህ አላ ኒዕመት ልኢስላም፣ አልሐምዱሊላህ አላ ኒዕመት መንሀጅ ሰለፊ ሳሊሕ። አላህን ማመስገን አለብን። አላህ ትክክለኛውን መንገድ እንድንመራ ገና እኛ ሳንፈጠር ስለወሰነልን ማለት ነው። ስሜት እንዲያመልኩ የተደረጉ ሰዎች ወላሂ ይሄ ትልቅ ጥመት ነው ማለት ነው። አላህ ይጠብቀን። አላህ በትክክለኛዋና በእውነተኛዋ መንገድ ላይ ያጽናን። ፈመን የህዲህ ሚን በዕዲላህ አፈላ ተዘከሩን፣ አትገሰጹምን ይላል አላህ። አትገሰጹምን? እኛ ታዲያ እንዴት ነን? ሐቂቃ በነገራችን ላይ በብዙ ጉዳዮቻችን ላይ ስሜት ተከታይነት ይንጸባረቅብናል። ብዙዎቻችን በትንሿም በቀላሏም ጉዳይ እንኳ ቢሆን ማስገባት የለብንም። በሰርግ ጉዳዮቻችን ላይ ስሜታችን ይቀድማል። በሂጃብ በኒቃብ አለባበሳችን ስሜታችን ይቀድማል። እንዲያውም በተለይ በተለይ ይሄ ሰርግ አካባቢ ላይ አላህን መፍራት አለብን። በሁሉም ነገር ላይ ነው ጥንቃቄ ማድረግ ያለብን። ያ አዩሃ አለዚነ አመኑ ድኹሉ ፊ ሲልሚ ካፋ፣ እስልምና ውስጥ ስትገቡ ጥቅልል ብላችሁ ግቡ ነው የተባለው። የሰለፎችን መንሃጅ ተግባራዊ የምታደርጊው በሁሉም ህይወትሽ ነው። በኒቃብ በሂጃብ አለባበስሽ፣ ከሰው ጋር ባለሽ ግንኙነት ሊሆን ይችላል። ስትወጪ ስትገቢ፣ ከባልሽ ጋር፣ ከጓደኞችሽ ጋር፣ ሐታ የሰርግሽ ፕሮግራም፣ ገጠር ስትመለሽ በሙዚቃ ትጨፍሪያለሽ ኒቃብና ሂጃብ ለብሰሽ። አላህን ፍሪ። የሰለፎች መንሃጅ ማለት አጠቃላይ ህይወትን ዱንያውንም አኼራውንም በቁርአንና በሐዲስ መምራት ነው። በሰለፎቻችን ግንዛቤ እየተረዳን ህይወታችንን መምራት ነው። በቃ በሐቅ ላይ ቀጥ ማለት ነው። ይሄ እናቴ ነው፣ ይሄ አባቴ ነው የሚባል ነገር አይሰራም። እኔ ሰው ያገለኛል፣ እኔ እንደዚህ ሆናለሁኝ ዘንበል የምንል ከሆነ የሚቀበለን ስሜት ነው። ስሜት እኛን ጠልፎ ለመጣል ከሸይጣን ጋር ትልቅ ሴራ አለው። እንኳን እኛ እንደዚህ ተልፈስፍሰንለት ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። ሌላው أنه ስድስተኛው በሽታ أنه يورث الكبر والعجب። ስሜት ተከታይ ሁሌም ጉረኛ ነው፣ ኩራተኛ ነው፣ በራስ መደነቅ ያበዛል። ከኔ በላይ እውነተኛ፣ ከኔ በላይ ትክክል የለም ብሎ የማሰብ ትልቅ በሽታን ያወርሳል። ስሜት ተከታዮችን ስናያቸው እኮ ሐቁን ስታቀርቡላቸው ኩራት አላቸው፣ ሰው የመናቅ ባህሪ አላቸው። እኛንን ሁሉንም ነገር የምንችለው የሚሉ በጣም የተንሻፈፈ አመለካከት አላቸው። ይሄ ሌላው በሽታ ነው። በዚህ መለየት እንችላለን። ቁርአንና ሐዲስ ሰው ሲቀርብለት በአግባቡ ተቀብሎ ቁርአን ሐዲስን መቀበል፣ ለቁርአን ለሐዲስ እጅ መስጠት ተገቢ ነው ማለት ነው ኢንሻአላህ። ይሄ ባህሪ ደግሞ በራስ መደነቅ፣ ከኔ በላይ አዋቂ የለም፣ እኔ ያልኩት መፈጸም አለበት የሚል ሰው ደግሞ ሌላ ትልቅ በሽታ ያስተናግዳል ማለት ነው። ከሐቅ እየራቀ ይሄዳል። ሐቅን የመቀበል እድሉ እየጠበበ እየጠበበ እልክ ውስጥ እየገባ ፈጽሞ ዋኝቶ ሊወጣበት ወደማይችለው ትልቅ የጥመት ባህር ውስጥ ገብቶ ይቀራል ማለት ነው። በቃ እየተመሳሰለበት በዚያው ልክ ጭፍን ተከታይ የበዛበት ሐቁን እንኳ እያወቀ ደጋፊዎቹን ጥቅሙን ላለማጣት በሚል እዚያው ኩፍር ላይ እዚያው ጨለማ ላይ ቆይቶ ፍጻሜው ሊሆን ይችላል ማለት ነው። አላህ ይጠብቀን። ወላሂ የምናወዳድረውን ነገር እንወቅ የምንለው ለዚህ ነው። አኼራና ዱንያ ፈጽሞ የሚወዳደር ጉዳይ ስላልሆነ ማለት ነው። ስለዚህ ይሄን ችግር እንግዲህ ሁላችንም መሻገር አለብን። ከዚህ ትልቅ አዘቅት ውስጥ ከዚህ ትልቅ የጥመት አመለካከት መውጣት አለብን። አንደኛ የምንወጣው ከዚህ ከስሜት አምላኪነት አልኢቅባሉ ዐላ ኪታቢላሂ ዐዘ ወጀል ፈፊሂ ሲሓነቱ ወልዑቁል። አንደኛ ወደ አላህ ቁርአን፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መመለስ አለ። ይሄ ግድ ነው። ለምን? ወፊህ ሽፋኡ ሊሱዱር ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱር ወሁደን ወረሕመቱን ሊልሙእሚኒን ብሏል አላህና ወደ ቁርአን ወደ ሐዲስ መመለስ አለብን። ልቦቻችን በቁርአን በሐዲስ ሊታከሙ ይገባቸዋል ነው። ሌላው ሁለተኛው መድኃኒት ከስሜታዊነት የምንወጣው አልኸውፉ ሚነላህ ወልሐያኡ ሚነላህ فيا من تتبع هواك فتعصي خالقك ومولاك ألا تخاف الله وهو شديد العقاب።
አላህ አያያዙ ብርቱ እንደሆነ ማወቅ አለብን። ስለዚህ ከዚህ ስሜታዊነት መውጣት ተገቢ ነው። አላህን መፍራት ግድ ነው። አላህን ስንፈራ ነው ነገሮቻችን ሁሉ ሊስተካከሉ የሚችሉት ማለት ነው። ሌላው ሶስተኛው ሙጃሃደቱን ነፍስ ነው። ነፍስን መታገል ያስፈልጋል። ለምን? ፈኢነ ነፍሰ አማረቱን ቢሱ፣ ስሜታችንን የምንከተል ከሆነ በወንጀል ነው ብዙ ጊዜ የምንታዘን። ስለዚህ መገሰጽ፣ ማስተካከል፣ ነፍስን መታገል፣ ሁሌም ሐቅን እንድትቀበል ማግባባትና ማሳመን ተገቢ ነው። ሁሌም ሐቅን መምረጥ ያስፈልጋል ማለት ነው። ስሜታችንን እያሸነፍን በትግል መሄድ ይገባናል ማለት ነው። አላህ ፈአማ መን ጠጋ ወአሰረ አልሐያተ ዱንያ ፈኢነ ልጀሂመ ሂየ ልመእዋ ይላል። ወአማ መን ኻፈ መቃመ ረቢህ ወነሃ ነፍሰ ዐን ልሀዋ ፈኢነ ልጀነተ ሂየ ልመእዋ። ነፍሱን የታገለ፣ ነፍሱን ያቀበ፣ ስሜታዊነቱን ያሸነፈ ሰው መዘውተሪያው መኖሪያው ጀነት ነው ይላል በሱረቱ ናዚዓትና ይሄ ግድ ነው ማለት ነው። በአጠቃላይ እንግዲህ ብዙ መፍትሄዎች አሉ። ካለን የጊዜ አንጻር የተወሰኑትን ጠቁም ያለው ራሳችንን ከስሜት አምላኪነት ለማውጣት ትግል ማድረግ ተገቢ ነው። አላህ ሱብሓነሁ ወተዓላ ሁሌም ህይወታቸውን በሰለፎች መንሃጅ ላይ ቁርአንና ሐዲስን ተግባራዊ በማድረግ ህይወታቸውን ከሚመሩት ባሮቹ አላህ ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።